በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለገናናው መልአክ ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። በዚች ቀን ሊቀ መላእክት ቅዱስ ሚካኤልን ጨምሮ ቅዱስ ላሊበላ፣ ቅድስት አፎምያ፣ ቅዱስ ባህራን ቀሲስ ይከበራሉ። ቅዱስ ሚካኤል ሊቀ መላእክት። ቅዱስ ሚካኤል በጥንተ ተፈጥሮ በኢዮር ኃይላት በተባሉት ነገደ መላእክት ተሹሞ ነበር። ሳጥናኤል በካደ ጊዜ እግዚአብሔር ባወቀ አንድም በትሕትናውና በደግነቱ በ99ኙ ነገደ መላእክት ላይ ተሹሞ ነበረ። ከፍጥረታት ሁሉ ወገን ከእመቤታችን ቀጥሎ የቅዱስ ሚካኤልን ያህል ክብርና ርኅሩህ የለም። በምልጃው በረዳትነቱ የታወቀ መልአክ ነው። መጽሐፉ መልአከ ምክሩ ለእግዚአብሔር ይለዋል፣ ወስሙ መስተሳህልም ይለዋል። ቂም የሌለው ለምሕረት የሚፈጥን ደግ መልአክ ነውና። በብሉይ ኪዳን በመከራ ለነበሩ ቅዱሳን ሁሉ ሞገስና ረዳት አዳኝ ቢሆናቸው መጋቤ ብሉይ ተሰኝቷል። እስራኤልን 40 ዘመን በበረሃ መርቷል መግቧልም። ቅዱስ መጽሐፍት ስለ እርሱ ብዙ ይላል። ኦሪት ዘፍጥረት ምዕራፍ 48 ከቁጥር 16፣ ትንቢተ ኢሳይያስ ምዕራፍ 5 ከቁጥር 13፣ መጽሐፈ መሳፍንት ምዕራፍ 13 ከቁጥር 17፣ ትንቢተ ዳንኤል ምዕራፍ 10 ከቁጥር 21፣ ትንቢተ ዳንኤል ምዕራፍ 12 ከቁጥር 1፣ መዝሙረ ዳዊት ምዕራፍ 33 ከቁጥር 7፣ ዮሐንስ ራእይ ምዕራፍ 12 ከቁጥር 7 ላይ ስለ ቅዱስ ሚካኤል ይናገራል። ደስ የሚለው ደግሞ ሩህሩሁ መልአክ ከእመቤታችን ጋር ልዩ ፍቅር አለው። ከእናቷ ማኅፀን ጀምሮ እስከ ዛሬ እነሆ አብሯት አለ። ደስ ብሎት ይታዘዛታል። ማማለድ ሲፈልግ እመቤቴ ሆይ ቅደሚ ይላታል። ወደ እሳት መጋረጃው አብረው ገብተው ለዓለም ምሕረትን በረከትን ያወርዳሉ። ቅዱስ ሚካኤልን በዚህች ዕለት ስለ እነዚህ ነገሮች እናከብረዋለን። በመላእክት ሁሉ ላይ አለቃ ሆኖ ስለተሾመ፣ ቅዳሴ ቤቱን፣ ቅድስት አፎምያን መርዳቱን፣ ቅዱስ ባህራን መጎብኘቱን፣ ቅዱስ ላሊበላን ወደ ሰማያት ማሳረጉን ለፍጥረታት ሁሉ ምሕረት የሚጠይቅበት ዕለት ነውና ሊቀ መላእክት በክንፈ ረድኤቱ ከክፉ ሁሉ ይጠብቀን። ቅዱስ ላሊበላ ንጉሥ። በ12ኛው መቶ ክፍለ ዘመን መጨረሻ ላይ በሀገራችን የነገሰው ቅዱስ ላሊበላ በብስራተ መልአክ ተወልዷል። ቅዱሳት መጻሕፍትን ገና በልጅነቱ አጥንቷል። የንጉሥ ዘር ቢሆንም በጾምና በጸሎት በትህርምት አድጓል። በወንድሙ ቢገረፍም ቂም አልነበረውም። ስለ ወዳጆቹ ፍቅር መርዝ ጠጥቷል። በዙፋን ላይ የኢትዮጵያ ንጉሥ ሆኖ ቢቀመጥም እርሱ አኗኗሩ ገዳማዊ ነበር። ከተባረከች ሚስቱ ቅድስት መስቀል ክብራ ጋር አንዲት ማዕድ ብቻ በቀን ይቀምሱ ነበር። ለዛውም ለምለሙን ለነዳያን ሰጥተው እነርሱ የሚበሉት የእንጀራውን ቅርፊት ጠርዝ ብቻ ነበር። በአካለ ነፍስ ወደ ሰማያት ተነጥቆ ብዙ ምስጢራትን አይቷል። በምሳሌውም ሀገረ ሮሃን ላስታን ገንብቷል። ዛሬም ድረስ ምስጢር የሆኑት ፍልፍል አብያተ መቃዲስ የእጆቹ ስራዎች ናቸው። ስራውን ከፈጸመ በኋላ መንግስቱን ለቅዱስ ነአኩቶ ለአብ አውርሶ በመንኖ ጥሪትና በቅድስና ኑሮ በዚህች ቀን አርፏል። ጌታችን ስምህን ያከበረ ዝክርህን የዘከረ ከቤትህ ያደረውን ከርስተ መንግስተ ሰማያት አካፍለዋለሁ ሲል ቃል ኪዳን ገብቶለታል። በረከቱን ክብሩን ያድለን። ቅድስት አፎምያ ከቅዱስ አስተራኒቆስ ጋር በተቀደሰ ትዳር የኖረች፣ ምጽዋትን ያዘወተረች፣ በፍቅረ ቅዱሳን የጸናች፣ ንጽሕናዋን ጠብቃ ሰይጣንን ያሳፈረች ደግ ሰው ናት። ዛሬ ቅዱስ ሚካኤልን ስዕል ታቅፋ በትእምርተ መስቀል ማማትባት አርፋለች። ቅዱሱ መልአክም ወደ ገነት አሳርጎታል። ቅዱስ ባህራን ቀሲስ። የደጋግ ክርስቲያኖች ግን የድሆች ልጅ በሕፃንነቱ በግፍ ወደ ባህር የተጣለ፣ በእግዚአብሔር ጥበብ አድጎ የግፈኛውን ንብረት የወረሰ፣ በመልካም ትዳር በቅድስና ያገለገለ፣ ምጽዋትን ያዘወተረ፣ አብያተ ክርስቲያናትን ያሳነጸ ደግ ክርስቲያን ነው። በዚች ቀን አርፎ ቅዱስ ሚካኤል ለወዳጁ በዕረፍተ ገነት አኑሮታል። አምላካችን እግዚአብሔር ከቅዱሳኑ በረከት ይክፈለን፣ አሜን። ሰኔ 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሚካኤል ሊቀ መላእክት፣ ቅዱስ ላሊበላ ጻድቅ ንጉሥ ዘኢትዮጵያ፣ ቅዱስ አፎምያ ባለቤቷ ቅዱስ አስተራኒቆስ፣ ቅዱስ ባህራን ቀሲስ፣ ቅዱስ እለእስክንድሮስ ሊቅ፣ አባ ዮስጦስ ሊቀ ጳጳሳት የሐዋርያው ቅዱስ ማርቆስ ደቀ መዝሙር፣ አባ ቄርሎስ ሊቀ ጳጳስ። ወርሃዊ በዓላቶቹ ደግሞ ቅዱስ ማትያስ ሐዋርያ፣ ቅዱስ ዲሜጥሮስ፣ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ ቅዱስ ክርስቶስ ሰምራ፣ አቡነ ሳሙኤል ዘዋልድባ ናቸው። በሰማይም ሰልፍ ሆነ። ሚካኤልና መላእክቱም ዘንዶውን ተዋጉ። ዘንዶም ከነ መላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስ ሰይጣን የሚባለውን ታላቁን ዘንዶ እርሱም የቀደመው እባብ ወደ ምድር ተጣለ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።